Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
እንዲሁም በሀገራችን በርካታ ነገሮችን እያየን ይገኛል። ስለዚህ የነፍስ አድን ጥሪ በመላው ዓለም ተላልፏል። እሱም በወሎዬ ወገኖቻችን ላይ በተለይ በአርጎባ የሚገኙ በርካቶች ወላሂ እኛ በህይወት እያለን እነሱ እየሞቱ እያለቁ ነው። ሱብሃነላህ። ምናልባት ነገ ከዚህ ተጠያቂነት ልናልፍ አንችልም። ስለዚህ የሙስሊሙ ወንድም ወይም ደግሞ የአንድ ሙስሊም ጉዳይ ያላሳሰበው ሰው ከኛ አይደለም እንዳሉት ረሱል ዓለይሂ ሰላቱ ወሰላም፣ ወገኖቻችን በተለያየ ችግር ውስጥ ሆነው በራብ አለንጋ እየተገረፉ ይገኛሉ። እኛስ? እኛ ግን ደልቶን ሞልቶን ተርፎን አማርጠን አልጫውን ከቀዩ ከሽሮው ከምኑ እያልን የፈለግነውን ያክል እየበላን እየጠጣን ተኝተን ውለን እናድራለን። እነሱ ግን ገና ሳይሞቱ ቁጭ ባሉበት ምስጥ እየበላቸው ነው። ላኢላሃ ኢለላህ። ስለዚህ ሰው መሆን ብቻ በቂ ነው፣ እውነት ለመናገር እነዚህ ወገኖቻችን ለመርዳት። ስለዚህ በዚህ ጉዳይ ላይ ዛሬውን ፕሮግራሜን መስራት ተገድጃለሁኝ። ወአለይኩም ሰላም ወረህመቱላሂ ወበረካቱ። Share አድርጉልኝና እህት ወንድሞቻችንን ወደዚህ እንድትጋብዙ በአክብሮት ጠይቃለሁ። አውቃለሁ በተለያዩ ሁኔታዎች የሙስሊሙ ፈተና በዝቷል። እውነት ለመናገር የቤት ስራችንም በዝቷል። አዎ፣ አህለ ወሰህለን። ነገር ግን ቅድሚያ መቅደም ያለበት እናስቀድማለን። እነዚህ ወገኖቻችን የሚበሉት የሚጠጡት አጥተው ታርዘው ከሞቀ ቤታቸው ተፈናቅለው ለተለያየ ችግርና እንግልት ተዳርገው ይገኛሉ። በአካልም ሄደው ወንድሞቻችን ዘይረዋል። ወላሂ እኛ በቁማችን ሙተን ነው እነዚህ ሰዎች ዛሬ የሚበላ ባልጠፋበት። ተመልከቱ። እያንዳንዱ ሰው ቢፈተሽ እንኳ ራሱ ማለት ነው ለስንት ዓመት ብሎ ያስቀመጠው ስንት ሰው አለ? በየቤታችን ስንት አይነት ልብስ አለ በሻንጣ ታጭቆ መቼም ተለብሶ የማይታወቅ። ተመልከቱ። ከዚህ በፊት በ77፣ በ66 በምናምን እየተባለ በሰዓቱ ምናልባት የቴክኖሎጂም ለመሰባሰብም ለማሰባሰብም በርካታ ችግሮች ሊኖሩ ይችላል። Of course፣ አዎ። አሁን ግን 21ኛው century ላይ ሆነን እነዚህ ወገኖቻችን በረሃብ አለንጋ እየተቀጡ ቁጭ ብለው እያየን ነው። የክልሉ መንግስትም የሀገሪቱ መንግስትም እነዚህ ወገኖቻችንን ዘወር ብሎም እንኳ ራሱ አላያቸውም። ስለዚህ እኛስ ለወገኖቻችን ምንድን ነው ማድረግ ያለብን? እስከሚያልቁ ወይም ደግሞ ዝም ብለው ይሙቱ እንጠብቃቸው ወይ ነፍሳቸውን ኢንሻአላህ ከአላህ በታች የቻልነውን ያክል ርብርብ አድርገን እነዚህ ወገኖቻችን ልንታደጋቸው አይገባም? በጣም የሚያሳዝን ሁኔታ ነው ያየነው። በጣም ይገርማል፣ ያሳዝናል። ወላሂ እንደዛ ሆኖ ሰው ማየት፣ በረሃብ በራብ አለቅን እያሉ እየተናገሩ ነው። ምግብ አጣን እያሉ እየተናገሩ እኮ ነው። አያሳዝንም? በጣም ያሳዝናል እኮ። እኛ ግን ያው ምናልባት እቺ ዱንያ ያኔ ነግበኔ ነው። የእኛ ቤተሰቦች ወይም ደግሞ የስጋ ዝምድና ባይኖረንም ግን ሰው እንደመሆናቸው ብቻ በቂያችን ነው እነሱን ለመርዳት። በነገራችን ላይ ሃይማኖት አይገድበውም ሰውን ለመርዳት፣ color አይገድበውም ሰውን ለመርዳት፣ ብሔር አይገድበውም ሰውን ለመርዳት። ሰው ብቻ በመሆን የሰውን ልጅ፣ የአደምን ልጅ፣ የፈጣሪ መክሉቅን መርዳት በቂ ነው። ስለዚህ ወደዚህ ፕሮግራም የምትመጡት ወንድሞቻችን share አድርጉልንና ኢንሻአላህ እኛም የቻልነውን ያክል አስተዋጽኦ ልናደርግ ይገባል። ወንድሞቻችን እነዚህን ወገኖች ለመርዳት በጣም እየተሯሯጡ ነው ያሉት። በተለያየ ቦታ የእርዳታ ግሩፖች ተከፍተው እነዚህን ወገኖቻችንን ለመርዳት በሚል በርካታ ሁኔታዎች እያየን ነው።
እኛም የቻልነውን ያክል አስተዋጽኦ ልናደርግ ይገባል ኢንሻአላህ። ስለዚህ please share አድርጉት እባካችሁን፣ እባካችሁን share አድርጉት። ወላሂ እነዚህ ወገኖቻችንን ከጭንቅ ራሱ ባለችን ነገር እንኳ ብንፈርጃቸው ነገ እኛም ከዛ ችግር ውስጥ ልንፈረጅ እንችላለን። ዛሬ የምንሰራው ኸይር ስራ ወደፊት የምናገኘው መሆኑን ይሄ ጥርጥር የለውም። መልካም ስራ ለመስራት ደግሞ መቼም ቢሆን ረፍዶ አያቅም። ስለዚህ share አድርጉት፣ እስኪ share አድርጉትና ኢንሻአላህ እኛም የበኩላችንን መልእክታችንን አስተላልፈን ለወገኖቻችን መድረስ ያለብን ነገር ለመድረስ አስተዋጽኦ እናድርግ። ይሄ ጉዳይ ሁሉም ነገር በየተራ ሊያገኘው ይችላል። በጣም already ቪዲዮውን አይታችሁታል።
አሁን እቺ ራሱ እዛው ናት።
እንግዲህ
አንድ ላይ ወንድሜ ልጄ ጋር ነበር። እንደገና እዛው ቤት እንደሆነ የ5 ዓመት ልጅ ጋር እሷ ሞተች።
እሺ።
እሷ ሞተች። እሷ ስትሞት እሷ ሁለቷን ሬሳ አነሳን ቀበርን። አሁን ከዛ ደግሞ ሩሃችን እምቢ አለ። ደግሞ ሰው እያገቱ ብር ምናምን ያሉ ጊዜ ተጨነቀ ሩሃችን።
እሺ።
አጂብ።
ትልቅ ይሁን አልቻለም። ከዛሬ ነገ ነው እንጂ ይቺ 15 ኪሎ እህል ለማዳመጥ ነው እንጂ መሄድ የት እገባለሁ? ምን መድረሻ አለኝ? እና መሄድ ነበር።
የሰው ልጅ ግን እንዴት እንደዚህ እያየ ይጨክናል? ወላሂ ውስጥ ያማል።
ወይ ዘመድ የለም መጠጊያ፣ የት እንሂድ? የብቻ ቤት አንድ ቤት እንኳ ጎረቤትና ጎረቤት ልጅ ሲገጣጠም እንዴት ይሆናል? እንኳን የዚህ ሁሉ ልጅ ተዋካ ትጫ እንትን ሲጣላም ሲሳሳቅም በቃ ልንሞት ነው።
አንበጣ መንጋ ተከስቶ ነበር እዚህ ወሎ ላይ እና አንበጣ መንጋ ተከስቶ የወሎ ገበሬ አንበጣ ሰብሉን አውድሞበታል። ስለዚህ ወደፊት ረሃብ ሊመጣ ነው ሲባል ወለጋ በነበረኝ contact ሰዎች ጋር አወራ ነበር። ሲሉኝ የነበረው ከዚህ በቆሎ መጫን እንችላለን።
አንበጣ ችግር የተከሰተ ጊዜ ሰምተው ነበረ። እርዳታ ለማድረግ ተዘጋጅተው ነበረ። እርዳታ ሊሰጡ ነበረ።
አጂብ ተመልከቱ። በጣም የሚገርመው ወሎ ላይ ይሄ ብቻ አይደለም ነበር የተከሰተው። የተፈናቀሉት ወገኖቻችን ከተለያየ ቦታ መምጣት ብቻ አልነበረም። የአንበጣም የሰብል ማውደም ያው አይተናል። በወሎ አካባቢ ላይ ተከስቶ በርካታ የገበሬውን ሰብል እንዳወደመ እንግዲህ ያየን ነበረ። እኒህ ሰዎች እንግዲህ በወለጋ በተለያየ ቦታ ያሉት ይህንን በመንጋ የተጠቃውን ማህበረሰብ ለመርዳት እቅድ አድርገው ነበር። ነገር ግን የአላሁ ዐዘ ወጀል ስራ ስለሆነ የሚቀድመው ምንኛውም ነገር ቢሆን እንረዳለን ሲሉ የነበሩ ሰዎች ዛሬ ተረጂ ወይም ደግሞ ዛሬ እርዳታ ጠያቂ ሆነው ቁጭ አሉ ማለት ነው። ስለዚህ ወገኖቻችን 250 አባወራ፣ that means ወደ 2000 ቤተሰብ ነው የተባለው። እነዚህን ራሱ cover ማድረግ ያቃተን መክሉቆች ማለት አሁን ያለው ትውልድ ነው። በጣም ይገርማል። ወላሂ አጂብ ነው። በጣም ያሳዝናል። ይሄ ሁላ ችግር ተፈጥሮ እየታየ፣ ይሄ ሁላ ችግር በማህበረሰቡ ላይ እየታየ እንኳ ራሱ የክልል መንግስት ነሽ፣ የሀገሪቱ መንግስት መሪ ነኝ የሚለው እንኳ ራሱ ዘወር ብሎ እንኳ ራሱ እኒህ ሰዎች ላ ሐውለ ወላ ቁወተ ኢላ አጂብ ነው። ይገርማል። እንግዲህ እንደምታውቁት በተለያየ መልኩ ወይም ደግሞ በተለያየ ሁኔታ የክልላቶች መንግስቶች ለተለያዩ ነገሮች መዋጮ ሲያደርጉ እስከ 25 ሚሊየን፣ እስከ 30 ሚሊየን ተመልከቱ። ለኳስ ወይም ደግሞ ለክለቦች እስከ 25 ሚሊየን ድረስ ትናንትና ወዲያ ሲለግሱ አይተናል። የክልሎች መንግስቶች ማለት ነው። ለዚህ ለተጎዳ ግን ግብር የሚሰበስቡበትን ተመልከቱ። ግብር አምጣ እያሉ አጨናንቀው ለሚቀበሉት ለገበሬ ግን ዛሬ ተቸግሮ የሚበላው የሚጠጣው አጥቶ ታርዞ በረሃብ አለንጋ እየተቀጣ አንድም ሰው እንኳ ዘወር ብሎ ሊያየው አልቻለም። የክልል መንግስት ነሽ ብትዩ፣ የባለ ሀብት ነኝ ብትለው፣ የሀገሪቱ መንግስት መሪ ነኝ የምትሉትኝ ይሄ እኮ በቃ በጣም ብዙ ነገር የሚያስነሳ ጥያቄ ነው።
ስለዚህ ለእነዚህ ወገኖቻችን የመድረስ ግዴታ አለብን። ወደድንም ጠላንም ወገኖቻችንን መርዳት አለብን። ይሄ ግዴታ ነው፣ ግዴታችን ነው። ያለበለዚያ ግን ያው ረሃብ ሰውን ምንም ትዕግስት የሚሰጥ አይደለም። በዛ ላይ ትልልቆች እንኳ ቢያንስ ቢርባቸው ምንም ቢሉትም መቼም ስንት ቀን ሊታገሱ ይችላሉ። ህፃናቶች ግን እንዴት ነው የሚችሉት? ወንድሞቼ፣ በሽተኛ የሆነ ሰው እንዴት ነው የሚችለው? በሽተኛ ሆኖ ረሃብ ተጨምሮበት ተመልከቱ። የተለያየ መጠለያ የሌላቸው ሰዎች በጣም ወላሂ ያኔ ከሞቱት በላይ ካሉት በታች ሆኖ የሚኖሩ ማህበረሰቦች ናቸው አሁን ያሉት ማለት ነው በዚህን ችግር ውስጥ። ስለዚህ እነዚህ ወገኖቻችንን እባካችሁ ልንረዳቸው ይገባል። ወላሂ ይገርማል። እስከ ዛሬ ድረስ ብዙውን ጊዜ ተመልከቱ፣ እንኳን እንደዚህ አይነት ችግር ተፈጥሮ አይደለም የተለየ የሆነች ነገር እንኳን ለማድረግም ሲባል በጣም ብዙ በርካቶች ታዋቂ የሚባሉ የሰብአዊ መብት ተሟጋች ነን፣ ለሰው ልጅ እንጮሃለን ምናምን ነገር የሚሉ በርካቶች ገንዘብ እያሰባሰቡ ይረዳ እየተባለ በየትኛውም group በምኑ group ሁሉ ነገር ይደረጋል። አሁን ግን አይቶ እንዳላየ ሰምቶ እንዳልሰማ ሁሉም ጆሮ ዳባ ለብሶ ቁጭ ብሏል። ወንድሞቼ፣ እኛስ ምንድነው ማድረግ ያለብን? እኛም እንደነዚህ ሰዎች ሰምተን እያየን ዝም እንበል? እነዚህ ወገኖቻችን ይለቁ፣ ቤተሰቦቻችን ይለቁ። ነገ በእኛ ላይስ የሆነ ችግር ሊደርስ አይችልም ወይ? ትናንትና ሲረዱ የነበሩ ሰዎች ዛሬ ሲረዱ እያየን እኮ ነው። ትናንትና ሀብታም የነበረ ሰው ዛሬ ድሃ ሆኖ እያየነው እኮ ነው። ዛሬ ድሃ የነበረ ደግሞ ነገ ሀብታም ይሆናል። ይሄ ሰጪውም ነሺውም አንድ አላህ ነው። ስለዚህ ለእነዚህ ወገኖቻችን እንድረስላቸው እያልን እኛም የበኩላችንን አስተዋጽኦ ማድረግ አለብን። እነ መርጦ አልቃሾችን አሁን ወደ ጎን መተው አለብን። ማንም እኛ መጠበቅ የለብንም ወገኖቼ። ወላሂ እነዚህ ሰዎች እየሞቱ ነው ማለት ይቻላል። Already በራብ አለንጋ እንዴት ህፃኖቹ ሰውነታቸው እንዴት ተጨማዶ እንዴት እንደሆነ ሁላችን አይተናል። በተለያየ በሽታ ወድቀው ሊሞቱ ነገ ዛሬ እያሉ አይተናቸዋል። አጂብ፣ ላኢላሃ ኢለላህ። ወላሂ ምናልባት ይሄ ቀንም አልፎ ምናልባት የምንታዘብበት ቀን ሊሆን ይችላል። ስለዚህ ለእነዚህ ወገኖቻችን አሁን እርዳታ ሲባል አውቃለሁኝ ብዙ ወንድሞቻችን በተለያየ ቦታ ያው ዛሬን ጊዜ እንደምታውቁት አንድ ሰው ከታመመ social media ላይ ነው በቃ የሚወጣው፣ እያየን ነው። ትክክል ነው። የሆነ ነገር ከተፈጠረም በቃ ለእርዳታ ለማሰባሰብ social media ላይ ሆኗል። የሆኑ የተፈናቀሉ ሰዎችም ካሉ በ social media ላይ ሆኗል፣ እያየን ነው። ትክክል ነው። በርካታ ቦታዎች ላይ እህት ወንድሞቻችን እጃችሁን እየዘረጋችሁ እያየን ነው። ነገር ግን ቅድሚያ መስጠት ያለብን ነገር ደግሞ አለ። አሁን መስጂድ ምናምን መስጂድ ይሰራ የእንትና መስጂድ ምናምን የሚባል በርካታ በቃ በዚህም ስንሄድ መዋጮ ነው የሚባለው፣ በዚህ ስንሄድ መድረሳ ይሰራ፣ በዚህ ስንሄድ መስጂድ ይሰራ፣ በዚህ ስንሄድ እንትና ብሎ እዚህ ወድቆ እዚህ ወጥቶ እንትን ብሎ ብዙ ነገሮች ነው እያየን ያለ ነው። ብዙ ነገሮች ነው እያየን ያለ ነው። ስለዚህ አሁን ለእነዚህ ወገኖቻችን እኛ ልንረዳ ይገባል ነው እያልን ያለ ነው። ቢያስቡበት አሁን እሱ ላይ ለጻፈው ወንድማችን ከሊባኖስ አህባሽ ማስገባት አይደለም። ይሄ ጉዳይ እኮ በጣም ትንሽ እኮ ነበረ። የሚገርማችሁ መንግስት ቢያስብበት ጥሩ ቅን አሳቢ ሰዎች ቢኖሩበት እኮ እንኳን ለነዚህ አይደለም እንኳን ለነዚህ ለ200 ሰው አባወራ ወይም ደግሞ ለ2000 ቤተሰብ አይደለም ከዛ በላይም እኮ መሰባሰብ ይችላል ወንድሞቼ። አዎ ቅድሚያ ለተራቡት ወገኖቻችን ደርስላቸው። የተራበ ወገኖቻችን በራብ እየተቀጡ ሊሞቱ እየሞቱ ነው ያሉትኝ። በተለያየ በሽታ እየሞቱ ነው ያሉት። አንድ አባባል አለ ኢትዮጵያ ላይ የተለመደ ማለት ነው። ለምሳሌ አንድ ሀብታም የሆነ ሰው ቤተሰቦቹ ሲታመሙ ወይንም ደግሞ የሆነ አካሉ የሆነ ወንድሙ ወይንም ደግሞ እህቱ ሲታመሙ በሰዓቱ አሳክሞ የሆነ ሰበቡን አደርሶ እንትን አይልም። እንዴት አደራችሁ እንኳ ወይንም ደግሞ መጠየቅም እንኳ ራሱ ስንቶች ናቸው ወደው የሚጠይቁት ቤተሰብ ሲታመምባቸው፣ በተለይ ሀብታሞቹ ማለት ነው። ከሞተ በኋላ ግን የሞተ ጊዜ ለቀብር ወይም ደግሞ ሙቷል ሲባል ይሄዳል። ተመልከቱ፣ ሙቷል ሲባል እየየ ብሎ ያለቅሳል። ወይኔ ወይኔ ብሎ ያለቅሳል። ወይ ወንድሜ ወይንም እህቴ ወይንም ቤተሰብ እያለ ያለቅሳል። ማልቀስ መጀመሪያ ነበረ ወንድሞች። እኛም አሁንም ወንድሞቻችን እየጠበቅናቸው ያለነው ምንድን ነው? እስከሚሞቱ ድረስ ነው እየጠበቅን ያለ ነው። ከእጃችን ላይ ገንዘብ እያለ፣ ትርፍ ልብስ እያለን፣ ተመልከቱ። እኛ የፈለግነውን አማርጠን እየበላን እነሱ ወላሂ ደረቅ ደረቅ እንጀራ ወይንም ደግሞ እንኳ ደረቅ ብስኩትም ለነሱ አሁን በጣም ውድ የሆነበት ነገር ነው። አፈር እኮ አይበላም፣ አፈር አይበላም ወንድሞቼ፣ ቅጠል አይበላም እኮ እንደው ቢኖርም ራሱ። ያለበለዚያ ታዲያ እኒህ ሰዎች እስኪ ንገሩኝ፣ ረሃብን ሁሉም ሰው ያኒ ምን እንደሆነ ሁሉም ያውቀዋል። ረሃብ ምሳ ካልበላ አንድ ሰው እንዴት እንደሚርበው ራሱ ያውቀዋል። ቁርስ ካልበላ እስከ ምሳ ድረስ ልቆይ ሲል እንዴት እንደሚርበው እናውቃለን። ታዲያ እንዴት ነው የምንጨክነው? ይህ እኮ በእያንዳንዳችን ላይ ያለ የምናውቀው ነገር ነው። ስለ መንግስት እኛ ትተነዋል። መንግስት ቢያስብበትና መንግስትማ ይሄን ጉዳይ እንትን ቢለው መጀመሪያ ከቀያቸው ባልተፈናቀሉ ነበር። ወንድሞቼ ይሄን ወቁት። የተፈለገውም መጀመሪያም እኮ ይሄው ነው። አንደኛ ከቀያቸው ተፈናቅለው በተለያየ በሽታ በረሃብም በምንም በምንም እንዲያልቁ ነው የተፈለገው። ሌላ ታዲያ ለምን ተፈለገ? መንግስት ትሉኛላችሁ እንዴ? መንግስት አለ እንዴ በሀገሪቱ ላይ? የምን መንግስት ነው ያለው? ስለዚህ እኛ የቻልነውን ያክል ማድረግ አለብን ነው። ከሌለ ምን አይረዳም እንትን አይረዳም፣ መብቱ ነው አለመርዳት፣ አይመለከት። እኛ ግን እንደ ሰብአዊነት እንደ ሰውነታችን የቻልነውን ያክል ከነዚህ ወንድሞቻችን ጎን ልንቆም ይገባል የሚለውን መልእክት ነው ማስተላለፍ የሚፈልገው። እንትና ለምን አይረዳም መብቱ ነው። አንተ ባለመርዳት ትችላለህ፣ ማንም አለመርዳት መብቱ ነው። ይሄ የታወቀ ነው። ግዴታ የሚያስገድደው የለም ማንኛውም ሰው ቢሆን። ግን የሰውነት እንትን ያሳሰበው የነዚህ ህፃናቶች በረሃብ እንደዚህ መሰቃየትና በረሃብ አለንጋ መቀጣታቸው ያሳሰበውና ያዘነ ሰው ውስጡ የማይጨክን ሰው ይረዳል። ግን እከሌ ለምን አልረዳም? አይርዳ። ቢረዳ ኑሮ የማይሁላ ነገር መች በመጣ። መንግስት ቢያውቅበት ኑሮ የማይሁላ ነገር መች በመጣና።
በአርጎባ፣ በደቡብ ወሎ አርጎባ ወረዳ መዲና የሚባለው ቀበሌ ላይ ነው።
ምን ነው አመመሽ? ምንድን ነው ያመመሽ? መቼ ነው የጀመረሽ? የሰው ልጅ ምስጥ ይበላዋል ሲባል የማውቀው የምሰማው የማየው ሞቶ ሲቀበር ነው።
አጂብ።
ላይ ነው አዳሩን ይወጥቶብን ያድራል። ጠዋት እንጠራርጋለን።
እንደ ሴትና እንደ እናት እነዚህ ልጆች በዚህ ሁኔታ ማየት
ወላሂ የሰው ልጅ ግን ጨካኝ ነው። እንደ ሰው ልጅ ጨካኝ የለም። በተፈጥሮ ላይ የሚጨክን ማለት የሰው ልጅ ነው።
ሀገርና ከደበለቅና አልሐምዱሊላህ አላህ ነው መቼም ብዙ ሀገራችን እዛ በየቦታ ይወደቃል ብን ከዚህ የደረስን አልሐምዱሊላህ።
ምናልባት ቦታው ላይ መጣችሁ ብትዘይሩ
እኔ የሚገርመኝ ለምሳሌ እኒህ ሰዎች እንደው በጣም እኮ ይገርማል። ወላሂ ላዚም በጣም ይገርማል። እንደዚህ ተርበው እያየ የሚጨክን አንጀት ራሱ የሰው ልጅ በጣም ጨካኝ ነው። ለዛ ነው የምላችሁ። ወላሂ እንስሳ በጣም እዝነት አለው። ይህንን እያየ እንኳ ቀልቡ ትንሽ እንኳ የማይራራ ስንት ሰው አለ። እምንበላው አጣን፣ ተራብን፣ እርቦናል። እንዴ ከዚህ በላይ ታዲያ ምንድን ነው የምንፈልጉት? ከዚህ በላይ ምንድን ነው የምንፈልገው ወንድሞቼ? አጂብ።
ቦታው ላይ ያለው እና ማህበራዊ ሚዲያ ያለው በጣም ፍጹም የተራራቀ ነው።
ተፈናቃይ ያሉበት ቦታ ሁሉም ቦታ ደርሻለሁ፣ አይቻለሁ። ሁሉም ቦታ ቢያንስ የተወሰኑ አካባቢዎች መጠለያ እንኳን አላቸው። መልመድ ያልቻልኩት እውነት ለመናገር የአርጎባ ነው።
አሁን ይህንን 4 ሄክታር ትተውታል ወይስ እንደ የመመለስ ሀሳብ ነው? ለምን ያለው ንብረት?
ዝናብ የሆነ ሰዓት ላይ መጥቼ ነበር። ከላይ ዝናብ ይገባል፣ ከታች ጎርፍ ይገባል።
እንግዲህ እዚህ የሚያድሩበት ነው፣ የሚተኙበት ነው፣ ልብሳቸውን የሚያጥቡበት ነው። እንደምትመለከቱት እንደ ማድ ቤትም የሚጠቀሙበት እዚሁ ቤት ውስጥ ነው። እዚህ እንጀራ እየተጋገረ ነው። ቀደም ሲል እኛ ከመምጣታችን በፊት ተጋግሮ አልቋል። ይሄ የሚያወጣው ጭስ ሊሄድ የሚችለው ወደሚኖሩበት፣ ወደሚተኙበት፣ ወደሚያርፉበት ወደዚሁ ቤት ነው።
አንድ ትንሽ ቤት ለአንድ ወገን እንግዲህ ዛሬ ብንጀምረው ቆንጆ ነው ማለት ነው።
ይሄ ሁሉ ጨርሶ ምስጥ ነው። በቃ ጠቅላላ ምስጥ ነው።
50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ጌጡ ነው እንደተባለ አንድ ፓኬት ቆርቆሮ የትኛውን ቦታ ሊሆናችሁ ብትልኩ ምናልባትም የብዙ ህጻናት መጠለያ ይፈጠራል ብዬ አምናለሁ።
ይህም የሌሎች ወገኖች ወገን ወገን ተዛዝኖ የሰጠን እንጂ እንደኛው የተከፋ ወገን የሰጠን።
እኔ ልጄ ጋር፣ እኔ ባለቤቴ ጋር የሞቀ ቤት ውስጥ ተቀምጬ እዛ ሀያት ላይ ሁኜ ረሃብ በሆንኩበት ሰዓት ይህን ሳስታውስ ይረብሻል።
ሁለተኛ ህጻናቶች እናንተ ስትመጡ ሊገሉን ነው እያሉ ጭንቅላታቸው ያንን ረብሻና
እኛ ስንመጣ
ገባ ነበር አይደል? ያን ቀርጠ ይዘዋል። እናንተ ስትመጡ ልጆች እያሸበሸቡ እኮ ነው ያሉ።
ደህና ነሽ? ስምሽ ማን ነው? እኛ ስንመጣ ፈራሽ እንዴ? ለምንድን ነው የፈራሽው? ከዚህ በፊት እንደዚህ መጥተው ሰዎች ጉዳት ያደረሱ ሰዎች ስላሉ ነው የፈራሽው?
ግን ጥይት በሰማን ቁጥር በጫካ መተሜ ለመተሜ ነው የምንሄደው። ያው ፍርሃት ነው፣ ፈራን።
እዚህ አሁን ያላችሁበት ሁኔታ ምን ይመስላል? ተረጋግታችሁ
ያሳዝናል ወላሂ በጣም። ስለዚህ የእኛ ወንድሞቻችን እንግዲህ የቻልነውን ያክል ኢንሻአላህ ሁላችንም ብንረዳ ኸይር ነው። የቻለ ሰው ይርዳ፣ ያልቻለ ሰው ዱዓ ያደርግላቸው። ምናልባት እዚህ ላይ ነያለው የሚል ካለም ንያውን ማሳወቅ ይችላል። ንግድ ባንክ ተከፍቶላቸዋል። የቻልነውን ያክል እጃችን መዘርጋት የምንችል ሰዎች አሁንም ልንረዳ ይገባል። እኒህ ወገኖቻችን ያው እንግዲህ ከሞቀ ቤታቸው ነው ለዚህ ችግርና ለዚህ ረሃብ የተዳረጉት። ሁላችንም እንደምናውቀው በሰው ሰራሽ ችግር በተለያየ አካባቢ እንዲገደሉ ማድረግ፣ እንዲፈናቀሉ ማድረግ፣ ንብረታቸውን ይዘው እንዳይወጡ ማድረግ፣ ባዶ እጃቸውን ነፍሳቸውን ለማትረፍ ብለው በርካቶች እነዚህ ቢያንስ እንኳ ያው መቼም ህይወታቸው ወጥቷል ነው እንጂ ያው በቁማቸው የሞቱ ወገኖቻችን ናቸው። ሌሎቹ ደግሞ በጫካ ሞተው የቀሩም በርካቶች አሉ። በጣም በርካቶች ማለት ነው፣ ለቁጥር የሚያዳግት። ይሄም ምናልባት ታሪክ ጊዜውን ጠብቆ ሊያወጣው ይችላል። ነገር ግን መንግስት እንዴት በሀገር ላይ እንደዚህ አይነት ችግር ተፈጥሮ የክልሉ መንግስትም እጁን አጣጥፎ ዝም ይላል? ባለሀብትም እጅን አጣጥፎ ዝም ይላል? የሀገሪቱ መሪ ነኝ የሚለውም ለውጭ ሚዲያ ብቻ ሽፋን ሰጥቶ ለውጭ እይታ ብቻ ገጽታውን ለማሳመር ብቻ የሚደረጉትን እንትን ያየን ነው። ግን ሀገር ላይ ያለውን ችግር ወላሂ በጣም ያሳዝናል። እነዚህንም እንኳን ወንድሞቻችን ለምን ሄዳችሁ የእነዚህን ችግር አወጣችሁ ተብለው እያንዳንዳቸው አንዳንዶቹ አካውንታቸው እንዲዘጋባቸው ተደርጓል። አንዳንዶቹ እስከ ማስፈራሪያ ደርሶባቸዋል። አንዳንዶቹ ሌላ ሌላ በጣም ብዙ በርካታ ነገር ማለት ነው። በርካታ ነገሮችን ተመልከቱ። የሰውን ችግር እንኳ ራሱ አውጥቶ ተናግሮ እንዲረዱ ሰውን ይህን ቤተሰቦቻችን ወገኖቻችን እንዲረዳቸው ችግራቸውን ሚዲያ ላይ በማውጣታቸው ብቻ ስንቶች ወንድምና እህቶቻችን ስንት ችግር እየደረሰባቸው እንደሆነ ሁላችን እናውቃለን፣ አይተናል፣ ሰምተናል። ምናልባት ይሄ ጉዳይ እንደዚህ እየዘለቀ ከሄደ ሀገራችን ወደ ምን እየገባች እንደሆነ ይሄ እንደ መነሻ ሊሆን ይችላል። ግን ቤተሰብ ያለን ሁላችንም ኢትዮጵያ ላይም ሆነ በተለያየ አካባቢዎች የእንደዚህ አይነት ችግሮች ያው መከሰቱ እንደማይቀር ነው እኔ የሚሰማኝ። ምክንያቱም ያለው ኢትዮጵያ ላይ ተጨባጭ ሁኔታ በጣም አስቸጋሪ ስለሆነ ወገኑ በወገኑ ላይ እንደዚህ ጨክኖ በረሃብ ታርዞ በችግር እንዲሞት በበሽታ እንዲሞት እያደረገ መንግስት ሀገሪቱን እመራለሁ እያለ ቁጭ ባለበት በጣም የሚገርም ነው። በጣም ያሳዝናል። በጣም ወላሂ መገደላቸው እንኳን አልበቃ ብሎ ደግሞ በረሃብ እንዲያልቁ እየተደረገ ነው ያለው ማለት ነው። ተመልከቱ። በጥይት የተመታው ተመቶ ተገሎ በጫካ ቀርቷል። እነዚህ ደግሞ የቀሩት ደግሞ ያመለጡት ደግሞ ምን በረሃብ እንዲሞቱ ተመልከቱ። በረሃብ እንዲሞቱ ወለጋም በሉት መተከልም በሉት የትኛውም አካባቢ በሉት መጀመሪያ ሀ ተብሎ ይሄ ችግር እየተነሳ በገበሬው ላይ ተመልከቱ፣ በአርሶ አደሩ ላይ እኔ በጣም ይገርመኛል እኮ አርሶ አደሩን እናበረታታለን፣ አርሶ አደሩ እንደዚህ ነው የኢትዮጵያ የጀርባ አጥንት ነው ምናምን ነገር እየተባለ ይደሰከርልናል፣ ይነገራል። ነገር ግን በአንዳንድ አካባቢ እያያችሁ ነው። አርሶ አደሩን እያፈናቀሉ፣ አርሶ አደሩን እየገደሉ፣ አርሶ አደሩን በራብ እንዲሞት እያደረጉ የመንግስት ባለስልጣናት እንኳ ይሄንን ጉዳይ በመሞታቸው በመገደላቸው አንድም ነገር ሳይሉ ዛሬም ደግሞ የተረፉትን እንኳ ራሱ በራብና በችግር እንዲሞቱ አንድም ለምን ይህ ይሆናል? እርዳታ ይቋቋምላቸው መንግስት ለምን አይረዳቸውም ነበር? መጀመሪያውንም እኮ እኒህ ሰዎች ገና ከቀያቸው ሲፈናቀሉ ከቀያቸው ሲገደሉ የመንግስት እጅ አለበት ስንል የነበረው እኮ በምክንያት ነው ወንድሞቼ፣ ዝም ብለን አይደለም። በምክንያት እኮ ነው፣ ዝም ብለን አይደለም። ምክንያቱን አሁንም ራሱ በራሱ አረጋግጦላችኋል። ምናልባት ላልገባችሁ ወንድሞቻችን የመንግስት እጅ አለበት። እኒህ ወገኖቻችን ከኖሩበት ቀዬ እንዲፈናቀሉና እንዲገደሉ የሚያስደርገው መንግስት ነው። የመንግስት እጅ ነው ስንል በምክንያት ነው። ምክንያቱም ይሄው ዛሬም እንኳ ራሱ ተፈናቅለው መጥተው ተመልከቱ፣ ተፈናቅለው መጥተው እንኳ በችግርና በበሽታ ውስጥ ሆነው እያሉ መንግስት ወላሂ አንዲት ብርም እንኳ ራሱ ወደ እነሱ ፊቱንም ራሱ አላዞረላቸውም። አያችሁ አይደለም? That means ምንድነው? ያለቁት አልቀዋል፣ የቀሩት ደግሞ አምልጠው የመጡ ደግሞ በችጋርና በራብ በተለያየ በሽታ ይሞታሉ ነው። So ከዚህ በላይ ማስረጃ ምንም ነገር አያስፈልግም። የመንግስት እጅ ያለበት የምንለው በዚህ ነው። ለዚህ ነው። ስለዚህ ወገኖቻችን ሁላችንም ልንረዳቸው ይገባል። ኢንሻአላህ የምንችል ወንድሞች እጃችንን እንዘርጋላቸው። ባንክ account ተከፍቷል። ሰብሳቢ ወንድሞቻችን አሉ። አገር ቤት ያላችሁ ደግሞ አልባሳት፣ ቁሳቁስ፣ የምግብ ማብሰያ፣ የተለያዩ የውሃ መጠጫ፣ የተለያዩ ፍራሽ፣ ልብስ፣ በጣም ብዙ ነገሮችን መርዳት፣ ቆርቆሮ፣ ሚስማር፣ ብዙ ነገሮችን መርዳት ትችላላችሁ ማለት ነው። በውጭ ያለነው ደግሞ ኢንሻአላህ የምንችለውን ያክል እጃችን ልንዘረጋላቸው ይገባል። ወገን ለወገን ደራሽ ነው፣ በተግባር ማሳየት ነው ወገኖች። ወገን ለወገን ደራሽ ነው። ሰው ለሰው መድኃኒቱ ነው ምናምን፣ ሰው ለሰው በሽታ ነው። ልንገራችሁ፣ ሰው ለሰው በሽታ ነው። እኔ ሰው ለሰው መድኃኒት ነው የሚባለው ነገር ምንም ሊገባኝ አይችልም። ሰው ለሰው በሽታ ነው። አዎ የሰው ልጅ ነው። እነዚህ ወንድሞቻችን ወገኖቻችንን ከሚኖሩበት ቀያቸው ዛሬ ላይ እንደዚህ በችጋርና በበሽታ እንዲጠቁ ያደረጋቸው የሰው ልጅ ነው። ስለዚህ የሰው ልጅ ለሰው ልጅ በሽታ ነው እንጂ የሰው ልጅ ለሰው ልጅ መድኃኒት ነው የሚለው ትንሽ ይከብዳል ለመቀበል። እኛ ደግሞ እንደ ኢስላም፣ አዎ እዚህ ላይ ቅድም እንደተናገርኩትኝ ሃይማኖትን፣ ብሔርን ምንም ነገር የሚለይ አይደለም። ይሄ የሰው ልጅ በመሆኑ ብቻ የሚመለከተው ነው ሁሉም ነገር ብያለሁኝ። እንደ ኢስላም ደግሞ የሰው ልጅ ለመርዳት ግዴታ አለብን።
የሰው ልጅ ለመርዳት ግዴታ አለብን እንደ ኢስላም። ምክንያቱም አላሁ ዐዘ ወጀል በቁርአኑ እንደተናገረው የሰውን ልጅ አከበርነው፣ የአደምን ልጅ አክብረነዋል ብሏል። እኛ ዘር፣ ቀለምን፣ ሃይማኖትን ሳንለይ የሰው ልጅ በመሆኑ ብቻ የምንችለውን ያክል እርዳታ ማድረግ ግዴታ አለብን እንደ ኢስላም። እንደ ኢስላም ራሱ እጅህን አጣጥፈህ የምትቀመጥ ካለህ ይሄ ለራስህ ራስህን ጠይቅ። የምችለውን ለምን $1 የማይሆን፣ ለምን 1 ሪያል የማይሆን ላክ አብረህ $10 የሚሆን ለነሱ በጣም ብዙ ነገር ይሸፍንላቸዋል። አንተ ምናልባት $10፣ $20፣ $50 ምንም ነገር ላትሆን ትችላለች። አንድ ካፍቴሪያ ገብተህ ሻይ ቡና ብለህ ከጓደኞች ጋር የምታጠፋ ናት። ለነሱ ግን ብዙ ነገር ትሸፍንላቸዋለች ወገኖች። ስለዚህ በተከፈተው account ሁላችንም እነዚህ ወገኖቻችንን ልንረዳቸው ይገባል። መቼም የኛ እህት ወንድሞቻችን አሁን ላይ ያለው አህዋል በጣም ያሳዝናል፣ በጣም ያሳዝናል፣ የመጨረሻ ያሳዝናል ማለት እንችላለን። የሚገርማችሁ እዚህ ላይ አሁን ስንት ሰው እየተከታተለ እንዳለ በጣም ያሳዝናል፣ በጣም ይገርማል። እያደር እየባሰብን ነው የሚሄደው። እያደር እየሞትን ነው የምንሄደው። አጂብ! ልክ የቤት ስራችን ተሰርቶ እንዳለቀልን፣ ችግሮቻችን ልክ እንደተቀረፉልን ሰዎች፣ ልክ አንድ ቤት ይሄ ማዶ ላይ የምታዩት building ወይንም ዒማራ ልክ አሁን አልቆ complete ሆኖ ምናምን ነገር ሰው እንደሚኖርበት አይነት ልክ እንደዛ የሙስሊሙ ችግር ሁሉ ነገር ያለቀ ይመስለዋል። አጂብ! ወላሂ የሙስሊሞች ፈተና እየበዛ መጥቷል። ገና ይቀጥላል። በደንብ እየቀጠለ መጥቶ እያየነው ነው ያለነው። ነገር ግን social media ላይ እንኳ የሚጠቀመው ወንድሞቻችን ምን ያክሉ እየተሳተፈ ነው? በሙስሊሙ ዙሪያ ላይም ቢሆንም በሀገር ጉዳይም ቢሆን ምን ያክል እየተሳተፈ ነው ብለን ስንፈትሽ በጣም የሚያሳዝን፣ በጣም በጣም በሚገርም ሁኔታ ሆነን እናያቸዋለን ማለት ነው። ለማይጠቅም ነገር ግን እዛ ጋር ተጎልተን ሰዓታችን እናቃጥላለን። ምንም እዚህ ግባ ለማይባል ነገር ማለት ነው። ዒልሙ ላይም በዒልም ላይ በምንድን ነው በ social media ላይ የዒልም ደርስ ይሰጣል። የሚከታተለው ሰው ግን በጣም ኢላ ቀሊል፣ በጣም ትንሽ፣ በጣም ማለት ትንሽ በጣም የሆነ ሰው ነው የምናየው። የማይረባው ቲክቶክ የሚባል ሰፈር ፊትሽን እንይልሽ ተገለጭና ምናምን ነገር ለሚለው ግን በመቶ ሺህ የሚቆጠር ሰው እዛ ጋር ቁጭ ብሎ እናያለን። በመቶዎች በሺዎች የሚቆጠሩ ሰዎች ሲከታተሉ እናያለን ማለት ነው። አረ ወንድሞቻችን የት ነው ያለነው? ወላሂ እስኪ ራሳችንን እንፈትሽ። Social media ላይ ማን ነው እየተከታተልን ያለነው? Social media ላይ 24 ሰዓት ተዘፍዝፈን አለን። ምን እየሰራንበት ነው ያለነው? ጊዜያችንን አቃጥለን፣ ገንዘባችንን አቃጥለን፣ ተመልከቱ። ወይ ለዲናችን አልሰራን፣ ወይ ዲናችንን አላወቅን፣ ወይ እስልምናችንን አልረዳን፣ ወይ ለእስልምናችን አስተዋጽኦ አላደረግን። ዝም ብለን በየ comment ኡ ስር እየሄድን ልክ እንዳበደ ውሻ ስናከስ እንትን ስንል እንውላለን ማለት ነው። ስለዚህ ሙስሊም ወገኖቼ፣ ሙስሊም ወንድሞቼ፣ እህቶቼ፣ social media ን የምንጠቀመው ለምንድን ነው? Social media ላይ ያለው ሙስሊም ማህበረሰብ የእስልምና ጉዳይ ላይ፣ በሙስሊሞች ጉዳይ ላይ የሚደርሰው ነገር እንደው አይመለከተውም ወይ? ከቶ ነገ ከዚህ ጥያቄ ልታመልጥ ነው ወይ? የት ነው የምናመልጠው? በተሰጠን ጊዜያችን፣ በተሰጠን እድሜያችን፣ በወጣትነታችን ምን እንዳሳለፍን ነገ ከአላህ ፊት ስንጠየቅ ምንድን ነው መልሳችን? ምንድን ብለን ነው የምንመልሰው? መቼም ዱንያ ላይ እንደ ዘላለማዊ ዘውታሪ ሆነን አንቀርም። መቼም እያንዳንዳችን ወደድንም ጠላንም ሞት የምትባለውን ነገር እንቀምሳታለን።
ስለዚህ social media ላይ ያላችሁ ወንድሞች ባካችሁን ያለንበትን ቦታ እስኪ ቆም ብለን እንፈትሽ። ምን እየሰራሁ ነው? ምን እያደረግኩ ነው? Social media ላይ እየተጠቀምኩ ያለሁት ለምንድን ነው? የእነማንን ቤት ነው እየተከታተልኩ ያለሁት? ምንድን ነው social media ላይ የማገኘው ጥቅም ምንድን ነው? Social media ን ተጠቅሜ ምን መስራት አለብኝ ብለን እንኳ ራሱ ማሰብ አልቻልንም። ያሳዝናል። በጣም ነው የሚያሳዝነው። እና እህት ወንድሞቻችን እንግዲህ ለማንኛውም የሙስሊሙ አህዋል ያለበት ሁኔታ ያሳዝናል በጣም። እንደዚህ የሆነ ስታዩት ደግሞ በርካታ ጊዜም ደግሞ ተስፋ የሚያስቆርጥም ነገር ታያላችሁ። አንድ ሰው ሰዓቱን፣ ጊዜውን፣ ገንዘቡን ሰውቶ ቁጭ ብሎ እንኳ በሙስሊሙ ዙሪያ ላይ ቢናገር የሚከታተለው የሚያየው ሰው ከሌለ ምን ብሎ ነው ታዲያ ጊዜውንም አቃጥሎ ሰዓቱን ምንድነው ገንዘቡንም አቃጥሎ የቤተሰብ ኃላፊነቱንም ትቶ ምን ያደርግለታል? እንደዚህ እያሉ ብዙ ወንድሞቻችን ወላሂ ከ social media ላይ እየራቁ ነው ያሉት። የሚገርማችሁ በጣም በርካታ፣ እኔ እውነቴን ነው የምነግራችሁ፣ ብዙ ወንድሞቻችን በሙስሊሞች ዙሪያ ላይ እየሰሩ እያሉ በጣም በርካታ እህት ወንድሞቻችን social media ላይ ያለን ግን አንከታተላቸውም። የሙስሊሙ ጉዳይ አይመለከተንም። የሙስሊሙ ጉዳይ ሲነሳ አሁን ለምሳሌ የመጅሊስ ጉዳይ ሲነሳ ሁሉም ጆሮውን በቃ እንደዚህ እንትን እያደረገ ወደዛ ነው ፊቱን የሚያዞረው። እነ ዳንኪራና እነ እንትና ግን እዚህ ጋር ቢለቀቁ አሸሸ ገዳዬ፣ እረ ማሻአላህ፣ እና አሸሸ ገዳዬ እዚህ ላይ ቢለቀቅ እስካሁን ድረስ ወላሂ በመቶ ሺህ የሚቆጠር ሰው፣ በመቶ በምናምን ሰው ቁጭ ብሎ እያየ ነበር። በሺህ በመቶ የሚቆጠር፣ በመቶ ሺህ ስላችሁ በመቶዎቹ በሺህ ማለት ነው እንጂ 100,000 ሰው አይደለም። ስለዚህ አጅብ በጣም ይገርማል። ወላሂ በጣም የሚያሳዝን ነውና ብዙ ወንድሞቻችን በዚህ ላይ ያው ተስፋ በመቁረጥ እየወጡ እየተውት ነው። መተውም ያኔ እውነት አላቸው ማለትም ያስችላል። ቅድም እንዳልኳችሁ እንደዚሁ ጊዜያቸውን ሰውተው ሳንቲማቸውን እንትን ብለው የሚከታተላቸው ሰው ከሌለ፣ በሙስሊሙ ዙሪያ ላይ ያን ያክል እሱን investigate አድርገው የሚሰሩትን ስራ ለማድረስ ሲጮሁ ሲሮጡ ስናያቸው ብዙ ወንድሞቻችን በተስፋ መቁረጥ ይተውታል። Of course አንድ አብዱራሂም አህመድ አሁን ብቻውን ይጮሃል። የሚከታተለውም ሰው ስንት እንደሆነ ሁላችን እያየን ነው። ምናልባት ከጊዜ በኋላ ደግሞ የሚሆነውን ነገር አናውቅም። ያሳዝናል። ስለዚህ ሙስሊም ወንድሞቼ ሆይ፣ ሙስሊም እህቶቼ ሆይ፣ ያለንበትን ቦታ እስኪ ቆም ብለን እንየው። እስኪ ራሳችንን እንፈትሸው። በሞባይል የ smart ሞባይል በእጄ ይዤ social media እየተጠቀምኩ ነው አይደለ? አዎ። ግን የምጠቀምበት ዓላማ ምንድን ነው? ምንም target ባደረገ ነገር ነው እኔ social media የምጠቀመው? Social media ን ተጠቅሜ ለሙስሊሙ ኡማ ምን ማድረግ አለብኝ? ለማህበረሰቡ ምን ማገልገል አለብኝ? ለሀገሬስ ምን ማድረግ አለብኝ ብለን ራሱ መጠየቅ ራሳችንን እንችላለን እኮ። በቃ የሆነ ነገር እዛ ጋር እነ እንትና ተጋቡ፣ እነ እንትና ተፋቱ፣ እንትና ወለደች፣ እንትና እንትና አለ ምናምን ነገር ምናምን ሲባል እየመጣ ሁሉም social media ላይ ሲያለቃቅስና ሲጮህ እከሌ ሞተ እኮ፣ እከሌ ምናምን አለ ምናምን እንትን social media ላይ እያመጣ share ሲያደርጉ እንትን ሲያደርጉ እናያቸዋለን። አላሁ አክበር። የኛ ሙስሊም ወንድምና እህቶቻችን በዚህ ሁኔታ ላይ ነው ያለነው። Social media ን አጠቃቀማችንን ልናውቅበት ይገባል። የምንጠቀመው ለምንድን ነው ልናውቀው ይገባል። በ social media ተጠቅሜ ለሙስሊሙ ኡማ ምን ሰርቻለሁ፣ ምን አትርፌያለሁ የሚለውንም ማወቅ አለብን። ያለበለዚያ ጊዜያችንን በማቃጠል፣ ሳንቲማችንን በማቃጠል፣ ሌላ ሌላ ነገር በማለት ነገ ከአላህ ፊት መጠየቃችን እንደማይቀርና ሁሉም ሰው ለጥያቄው መልሱን እንዲያዘጋጅ መሆን አለበት ማለት ነው። በጥቅሉ ኢንሻአላህ ለእነዚህ ወገኖቻችን ረሃብ ጊዜ አይሰጥም። ረሃብ በጣም መጥፎ በሽታ ነው። በተለይ ለህፃናቶች ወላሂ በጣም ይከብዳል። ልጅ ያለው፣ እህት ያለው፣ ህፃን ልጆች ምን ያክል በረሃብ ጉዳይ እንደማይችሉ ሁላችንም እናውቃለን። ስለዚህ ያው የአርጎባ ወይም ደግሞ በወሎ አካባቢ ላይ ያየነው እንትን በጣም ልብ የሚነካ ነው። እንግዲህ ያልታደለ ወሎዬ በየሄደበት እውነት ለመናገር የሚያሳዝን ታሪክ አለው። ወሎዬ በ66 በንጉሱ ጊዜም በድርቅ ሲሞት በቁሙ መንግስት ኃይለ ሥላሴ ለውሻው ከጣሊያን ሀገር ኬክ አሰርቶ ልደቱ ሲያከብር የወሎ ማህበረሰብ የዛን ሰዓት በቁሙ እየሞተ ነበር በረሃብ ማለት ነው። በ77ም ልክ እንደዚሁ በደርግ ጊዜ ማለት ነው። በርካቶች በረሃብ ሲሞቱ በጣም ይገርማል። የማይረሳ ታሪክ ነበር። ያው እንግዲህ ያስቀመጠው ታሪኩ ነው የሚያስቀምጠው። ዛሬም ደግሞ እንግዲህ በአሁኑ ሰዓትም በ21ኛው century ም ይሄ ሁኔታ በወሎ ላይ አሁንም አዎ የብልጽግና ሀገሪቱን የሚመራው መንግስት የ77ቱንም የ66ቱንም ዛሬም ደግመውታል። እያዩ እንዳላዩ ዝም ብለው ነው። እያዩ እንዳላዩ ነው። ዛሬ ዝም ብለው የወሎ ወገኖቻችን በረሃብ አለንጋ እየተቀጣ እየሞተ የክልሉ መንግስትም ዝም ብሏል። የሀገሪቱ መንግስትም ዝም ብሎ ሌሎች ሌሎች አካላትም ዝም ብለው ነው እያዩ ያሉት። ለምን? ያልታደለ ወሎ የ66ም ሲሞት ነበር፣ በ77ም ሲሞት ነበር። አሁንም ልክ እንደዛው እንዲሞት ተፈርዶበታል ማለት ነው። በምን? በራብና በበሽታ። አዎ በስደቱ ጊዜ ተመልከቱ። በስደቱ በ77 ወይም ደግሞ በ66 ሌሎች ጊዜም የወሎ ማህበረሰብ ሲሰደድ ወደ ደቡብም በሉት ወደ ኦሮሚያም በሉት ወደ መተከልም በሉት ማለት ነው። በሰዓቱ በርካታ ወሎዬ ደግሞ በወረርሽኝ በሽታ አልቋል። ያን ሀገር ሲያቀና ያንን ሀገር ሲያለማ ተመልከቱ። የወሎዬ ስቃይ አሁንም ድረስ እንደቀጠለ ነው ያለው። ይሄ እኔ ሳልሆን ታሪክ ያስቀመጠው ነው። አሁንም አልበቃው ብሎ በዛው በሄደበት በበሽታ በወረርሽኝ በወባ በምናምን ሲሞት የቀረው በዛው ሀገር ላይ እየኖረ ከሀገሩ ደግሞ እየኖረበትን ሀገርህ አይደለም ውጣ ተብሎ እየተገደለ እየሞተ በጣም ይገርማል እኮ። ወሎዬ አማራ ክልል ላይ አማራ አይደለም፣ ወሎዬ ሌላ ክልል ላይ ግን አማራ እየተባለ ነው የሚገደለው። ይሄን ታውቃላችሁ አይደለም? ይሄን እወቁ። ወሎዬ አማራ ክልል ላይ አማራ አይደለም። የሴራ ፖለቲካ ጨዋታ የሚጫወቱትን ተመልከቱ። እንደዚህ እያደረጉ ነው የሚጫወቱበት። አያችሁ? የክልሉ መንግስት ተመልከቱ። የክልሉ መንግስት በኦሮሚያም በመተከልም በማን ነው በደቡብም የአማራ ተወላጅ እያለ ነበረ ሲጮህ የነበሩት በፊት ማለት ነው። ለይምሰል የአማራ ተወላጅ ሞቱብን ለምን ይገደላሉ ምናምን እያሉ ሲጮሁ ነበረ። አሁን ዛሬ በክልላቸው መጥተውላቸው እዛው ማለት ነው። እንደ እውነቱ እናውራ ከተባለ በዛው በክልላቸው በአማራ ክልል በሚባል ተፈናቅለው መጥተው የአማራ ክልል እስኪ ምን ሰራላችሁ ዛሬ? እስኪ አንድ ነገር ንገሩኝ። የአማራ ክልል መንግስት በኦሮሚያ ላይ ተገደሉብኝ አማራ እያለ ሲጮህ እንዳልነበረው በመተከል ላይ ሞቱ እያለ ሲናገር የነበረው የአማራ ክልል መንግስት አያችሁ አይደል? የሴራ ፖለቲካ እንዴት እንደሚጫወቱ የፖለቲካ ፍጆታን የወሎዬን ደም ቁማር ሲጫወቱበት እነ መርጦ አልቃሾች ተመልከቱ። ኦሮሚያ ላይ ሲገደልና ማነው ስሙ ይሄ በደቡብ ላይ ወይም ደግሞ በመተከል ላይ ሲገደል ራሳቸው በሰሩት የፖለቲካ ሴራ ማለት ነው አማራ ተገደለ እያሉ ሲጮሁ ነበር፣ ሲያለቅሱ ነበር። ዛሬ ለምንድን ነው ታዲያ በእናንተው ክልል ላይ ወሎዬዎች በረሃብና በችጋር በበሽታ ሲሞቱ አንደበታችሁ የተዘጋው? እውነቱ ይሄ ነው። ወሎዬ ሌላ ክልል ላይ አማራ እየተባለ ይገደላል፣ አማራ እየተባለ ስም ይሰጠዋል። በአማራ ክልል ላይ ግን ወሎዬ አይደለም፣ ምንድን ነው፣ አማራ አይደለም የምንለው እኮ ትክክል ነው። ወሎዬ አማራ አይደለም የምንለው በምክንያት እኮ ነው። አንዳንዶቹ አይቀበሉም፣ አይቀበሉም። ይሄንን ወደህ ነው የምትቀበለው? ይኸው እያሳየህ ነው ያለው። እኔ ወደዛ ነገር መግባት ፈልጌ ሳይሆን ግን እውነቱ ይሄ ነው። እውነቱ ይሄ ነው። አዎ። ስለዚህ እውነት እኒህ ሰዎች ወሎዬውን እንደ አማራ እያሉ፣ አማራ ተገደለ እያሉ ሲጮሁለት እንደነበረው፣ በየትኛውም አካባቢ የአማራ ልጅ ነው የሞተው እያሉ ሲጮሁ የነበሩት እነ መርጦ አልቃሾች ዛሬ አማራ ክልል ላይ ወሎዬዎች በራብና በችግር እንደዚህ ታርዘው እየሞቱ እያዩ ትናንትና ጎንደር ላይ ዳዊትና ሻኛ ሲቆርጥ አልነበረም ወይ ያየናቸው? የፋሲል ከነማ እግር ኳስ ሻምፒዮን ሆነው or ምናምን ነገር ሆነ ተብሎ እርጥብ ስጋ ቆርጠው ሲበሉ እኮ ነበር ያየናቸው ወገኖቼ። ለምንድን ነው የምንደባብቀው? ለዛም ነው በምክንያት ነው እኛ ወሎዬ አማራ አይደለም። አዎ፣ ወሎዬ አማራ ተብሎ የሚጠራው በሌላ ክልል ላይ ብቻና ብቻ ነው። ይሄን ቢመርህም ዋጠው። እውነቱ ይሄ ነው። እውነቱ ይሄ ነው። ወሎዬ አማራ ነህ ቢባልማ ለምንድን ነበር ዛሬ ታዲያ በረሃብ እንደዚህ አለንጋ እንትን የሚሉትኝ? ትናንትና እኮ በምንድን ነው የተለያየ እርዳታ ሲደረግ እኮ አይተናል እኮ። ትናንትና በተለያዩ ወንድሞቻችን፣ በውጭ ሀገር በሚኖሩ ወንድሞቻችን እርዳታ ሲደረግ አይተናል እኮ። በኮምቦ በምንድን ነው፣ አረ ስማቸውን ጥሩልኝ ወደዛ በእናታችሁ አላውቃቸው። በሐይቅ፣ በደሴ አካባቢ፣ በተለያዩ በተለያዩ ቦታዎች እኮ እርዳታ ሲደረግ አይተናል። ይሄ እኮ በመንግስት አይደለም የተደረገው፣ ወይንም ደግሞ በክልሉ መንግስት እኮ አይደለም የተደረገው፣ ውጭ በሚኖሩ ሰዎች እኮ ነው። ትናንትና እነ ዲኑ አሊ፣ እነ አዱኛው ሙጬ እኔ እያለሁ ወገኔ አይራብም በሚል መሪ ቃል ወደ ከሚሴም ወደ አጣዬም ወደ ወሎ ምናምን ነገር ትናንትና ይዘው ሲሄዱ መንግስት አይደለም እኮ ይሄንን የረዳው ወንድሞቼ። No፣ መንግስት እኮ አይደለም። ይሄ እኮ ማህበረሰቡ የረዳው እኮ ነው። ማህበረሰቡ ያዋጣውን ገንዘብ እኮ ነው ይዘው የሄዱት። ወደዳችሁም ጠላችሁም ይሄ እውነቱን fact ኡን ነው የምንነግራችሁ። ተመልከቱ። ወሎዬ በሌላ ክልል ላይ ሲኖር አማራ እየተባለ መከራውን ስቃዩን ያያል። በአማራ ስም ሲገደል ይኖራል። አጼዎችም ሙስሊም እያሉ ሲገሉ ሲጨፈጭፉት ነበር። የነ ቦሩ ሜዳ ታሪካችን አይረሳም። አያችሁ። ዛሬ ግን እዛው አማራ ክልል በሚባለው መጥተው እንኳ ራሱ ይኸው ይሄ ችግር እየደረሰባ ለምንድን ነበር ታዲያ የአማራ ተወላጅ ከሆኑ ወይም ደግሞ ወሎዬ አማራ ነው ለሚለው አካል ለምንድን ነው ታዲያ የማይረዱትኝ? አማራ አይደል እንደ እየተራበ ያለው? እንደነሱ አባባል ማለት ነው። ወሎዬ አማራ ነው ካሉ ለምንድን ነው ታዲያ ዛሬ የማይረዱት እኒህ ሰዎች? እነሱ ቀዩን ከአልጫው ከጥሬ ስጋው ከክትፎው እያማረጡ ትናንትና ጎንደር ላይ እኮ ባህልን ሲያከብሩ፣ ምንድን ነው በዓል ሲያከብሩ እኮ አይተናቸዋል። ለምንድን ነው ታዲያ ዛሬ ወሎዬውን እንትን የማይሉት? እና አልማ የሚባሉት የአማራ ልማት ማህበር የሚባለው የሚገርማችሁ ሰሜን ሸዋ አጣዬ ላይ 30 ሚሊዮን ብር እኮ ነው ፈንድ ያደረገው። ለወሎዬ ምን አድርጓል? ንገሩኝ እስኪ። እኛም ወሎዬ አማራ አይደለም የምንለው በምክንያት ነው። ታሪኩም እንደዛ ነው። ወሎዬ መቼም ቢሆን አማራም አይደለም። እነሱም ስለሚያውቁን ነው ዛሬ አግልለው ያሉትኝ፣ እንደ ገለልተኛ ወገን እያዩት ያሉትኝ ስለሚያውቁት ነው። ይሄን ታሪክ ወሎዬ አማራ አለመሆኑን በደንብ ጠንቅቀው ስለሚያውቁ ዛሬ ወገኖቻችን በራብና በበሽታ እዚሁ አማራ ክልል እየተባለ በሚጠራው በሽታ ላይ ወድቀው እያየናቸው ነው። ስለዚህ በዚህ ጉዳይ ላይ እኔ ወደ ውስጥ ገብቼ መናገር ፈልጌ አይደለም። ነገር ግን እውነታውን ግን ሁሉም ሰው ሊያውቀው ይገባል።
ወሎዬ አማራ የሚባለው እወቁት። ይሄን ወደድክም ጠላህም። አዎ ምናልባት በዚህ ፕሮግራም ሌላ ቀን ልመጣበት እችላለሁ። በተለይ ለወሎ ተወላጅ ለሆኑት ዓለም ላይ ለሚገኙ ለነሱ ይሄን መልእክት በደንብ አድርጌ ማስተላለፍ ፈልጋለሁ። በደንብ አድርጌ ማለት ነው። እኔ አማራ ነኝ እያለ ወሎዬ ሆኖ እኔ አማራ ነኝ እያለ ለሚጨፍረውና ለሚሸልለው ከነ መረጃ እንነግረዋለን። ወሎ ምንድን ነው አማራነቱን ቁጭ ብለን ዛሬ በአይናችን ተርበው በበሽታ ተይዘው ታርዘው እየሞቱ እያየናቸው የአማራ ክልል አማራ ነው ለሚለው ደረሰለት ወይ? እውነቱን ማውራት አለብን። እውነቱን ልናወራ ይገባል ወገኖቼ። ከዚህ በኋላ መለባበሱ ምናምን ነገር አያስፈልግም። ኦሮሚያ ክልልም እየተገደሉ ያሉት በአማራ ስም ነው። ይሄንን ማወቅ አለብን። ስለዚህ ይህን ፕሮግራም በደንብ እመጣለታለሁ ኢንሻአላሁ ተዓላ። በተለይ አዎ ለወሎዬ ተወላጅ ለሆነው እመጣለታለሁ በዚህ ፕሮግራም ላይ ሌላ ፕሮግራም ይዤ እመጣለሁ በደንብ አድርጌ ማለት ነው። ስለዚህ ምንድነው አሁንም ቢሆን ይሄ ሴራ ፖለቲካ የሚባል ግልጽ ይኸውላችሁ፣ ሲጀምሩት ወይም ደግሞ ሲጀመር ስታዩት የተውሰበሰበ ምናምን ነገር ግን አሁን ግልጽ እየሆነ ነው የመጣላችሁ። ግልጽ እየሆነ አሁን ይሄ በጣም ግልጽ ነው። ወሎ አማራ አለመሆኑን በደንብ ግልጽ ጥርት ብሎ የሚታይ ነገር ነው አሁን ያለው። ይሄ ታሪኩም የሚያስቀምጠው ነው፣ እነሱም ያውቁታል። እስኪ እኔ ወላሂ አሽሃዱ ቢላህ ከደሴ ሄደ አንድ ወሎዬ እንደነሱ አጠራር ማለት ነው አማራ ጎንደር ላይ ጎጃም ላይ ይሄድና አንተ pure አማራ ነህ ከተባለ እኔ አንገቴን እሰጣለሁ። አይደለም፣ እናውቃለን። ወሎዬን ለምን እንደሚጠቀሙ ለሴራ ለፖለቲካ ብቻና ብቻ ነው እንጂ አማራነቱን ተወዶ ወይም ደግሞ አማራ ተብሎ አይደለም። አይደለም። ወሎ ሲጀምር ወሎ ነው። ወሎ ወሎ ነው። ስለዚህ ይሄንን ደግሞ ተግባር በትክክል አሁን ያሳዩበት ሁኔታ አለና አንድ ወንድሜ ልጋብዘው ኢንሻአላህ ካስገባ ሞክር ግባ። እነ መርጦ አልቃሽ አይተናል እኮ አይተናል፣ በአይናችን አየን። ሰው ሳይሞት ምስጥ እየወጣበት ሰው ሳይሞት ምስጥ እየበላው በአማራ ክልል ላይ ነው። ያውም አማራ
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ሰላም ወረሕመቱላሂ ወበረካቱ። ድምጽ ጨምር።
አይሰማል?
ይሰማል። አዎ ያስ ይሰማል።
ባረከላሁ ፊክ። አዎ ያው ያነሳው ርዕስ ያው የተቸገረ ወገኖቻችን እንርዳ ወሎዬዎችን ነው አይደለ?
አዎ ያው ወሎ ላይ ነው እንግዲህ ችግር አሁን ተፈጥሮ ያለው። ምናልባት ሌላ አካባቢ ይኖራል። በእርግጥ ግን ያው የነሱ
አይ አጀንዳ አሁን አጀንዳው የወሎ ነው። አጀንዳው የወሎ ነው። ሁሉም ስለምታካትት አንተ ጋር ወቀሳ ምናምን የለንም። አብሽር፣ ለሁሉም ነው የምትጮኸው ለማለት ፈልጌ ነው። ለትግሬ፣ ለአማራ፣ ለኦሮሞ ምናምን አትልም። ለተቸገረ ትጮኻለህ አንተ። ይሄ ደግሞ እስልምና የሚወደው ነገር ነው። አሁን በመጨረሻ ላይ ያመጣው ነገር ግን በጣም ለእኔ ለራሴ ጥያቄ ስለሆነብኝ ነው። እዚህ በጣም ብዙ ሰዎች ጋር የወሎ ልጆች ጓደኞቻችን አሉ። ይህንን ነገር አምረው አልተቀበሉም። አሁንም የሚያፈናቅላቸው ሌላ ብሔር እንደሆነ አማራነታቸውን እንደሚያፈናቅላቸው እንደሚያስገድላቸው ግን አለመንቃታቸው ለዚህ ሁላ ነገር ያዳረጋቸው አለመንቃታቸው ነው። አሁን ራሱ መንቃት የሚያስፈልጋቸው አሁን እቺ ሰዓት ነበረች። ይኸው ጎንደር ላይ ታርዶ ስጋ ቀይ ወጥ እየበሉ ነው አልክ። ወሎ ላይ ግን ረሃብ አለ። በእርግጥ የጎጃም ልጅ ሰው ቢራብ ኑሮ ግን ጎንደር አርዶ ይበላ ነበረ? አይበላ።
እውነትህን ነው።
ከዚህ መንቃት አለባቸው። እዚህ ስዑድ አረቢያ ያሉት በሙሉ ነው የምነግርህ፣ ከሰሙት ይስሙ። ስዑድ አረቢያ ላይ ያሉት ወሎዬዎች አማራነታቸው ነው የሚያቀነቅኑት፣ በአማራነታቸው እንደተገደሉ። እንዳውም በምንገባበት ሻይ ቤት ኦሮሞ ካለ ወሎዬ ለኦሮሞ ኦሮሞውን ወሎዬውን ይዘጋዋል፣ ወሎዬ ለኦሮሞን ይዘጋዋል። ለምን ስንላቸው እነሱን ያፈናቀሉን። እዛ የሚኖሩትም እየተፈናቀሉ ያሉት ያው አንድ ሰው መቼም እኔ አማራ አይደለሁም እኔ ወሎዬ ነኝ፣ አትግደሉኝ፣ አታፈናቅሉኝ፣ የእናንተ ወንድማችሁ ነኝ ማለት እኔ እንጃ እዛ ቦታ ስለሌለሁኝ በተሰብስበው የሚናገሩት ነገር እያየን ነው ሚዲያ ላይ ማለት ነው። የተገደልነው በአማራነታችን ነው ምናምን እያሉ ትላንትና አንድ ትልቅ ሰው መጥተው፣ ትልቅ ሰውዬ ከኦሮሚያ የተፈናቀሉ አባት ማለት ነው፣ 2600 ብር ተሰጥተው ቤተ አማራ ወሎ ነው የረዳሁት ዱዓ አድርጉለት እየተባሉ ማለት ነው። ሚዲያ ላይ በጣም እየተሰራ ነው ያለው፣ ግን እነሱ አልነቁም። አሁንም ካልነቁ መሞት አያቆምም። አንድ ሁለተኛ ላይ ደግሞ ወሎ ማለት ትልቅ ህዝብ ነው። ደሴ፣ ኮምቦልቻ፣ ሀይቅ በጣም በጣም ብዙ ሀብታሞች አሉ። ለምንድን ነው ራሳቸው ወሎዬዎች ተፈናቀሉ የሚረዳቸው ሳያጡ ለምንድን ነው ከራሳቸው አንዳንድ እንጀራ የማይሰጧቸው? ሁለት እንጀራ በቤታቸው ካለ አንድ እንጀራ ሰጥተው ለምን የአንድ ሰው ህይወት አያተርፉም? ይሄ ራስ ወዳድነትና መጨካከን ነው እንጂ በሌላ ቦታ እኮ ጦርነት ያለበት ቦታ እኔ ምሳ በልቻለሁ አንተ ቁርስ አልበላህም፣ እኔ ቁርስ በልቻለሁ አንተ ምሳ አልበላህም፣ እኔ ምሳ ይቅርብኝ እየተባባሉ እየተረዳዱ ነው። ደሴ ላይ ቅርብ ነው። ሀይቅ ማለት ለደሴ ቅርብ ነው። የደሴ ሰው ለምንድን ነው የጨከነው በወሎ ሰው?
አጂብ ነው።
ጎንደርና ጎጃሜ ተው ይጨክን፣ በቃ ይጨክን፣ ችግር የለውም፣ መፍረድ አትችልም። ግን የራሳችን አካል ተፈናቀሉ የሚሉ ወሎዬዎች ቅድም እኔ ሐጂ ሰዒድ ያልኩት እኔ አልረዳም ለምን ረዳ ሳይሆን ለብልጽግና 10 ሚሊዮን ብር እየሰጠ ትላንትና ታስሮ ሲያለቅስለት የነበረ ሙስሊም ወንድሙና ወሎዬ ወንድሙ ነው። ግን መርዳት አይችልም። ለምን? መንግስት ይቆጣበታል፣ ፖለቲካው ይበላሽበታል። መንግስት ወሎዬዎች ተርበው የሚያገኘው ትርፍ ይኖራል፣ እኛ በማናውቀው ነገር ማለት ነው። ግን የወሎ ሰው መዲና መካ እንዳለ ወሎ ነው፣ ሪያድ እንዳለ ወሎ ነው። 10 10 ሪያል ቢሰጥ ለአንድ ሰው ምሳ ታበላለች። አገር ያለውም ሁለት እንጀራ ያለው አንድ እንጀራ ቢሰጥ ሰው ከረሃብ ይድናል። እና ራሳቸው ነው የሚፈናቀሉት፣ ራሳቸው ነው ለሞት የሚጋለጡት፣ ራሳቸው ነው ለረሃብ የሚጋለጡት። የወሎ ህዝብ ማለት ነው። እንደ ወሎ አልተረዱም። መረዳት ሲገባቸው አልተረዱም። የወሎ ህዝብ አዲስ አበባ ብትለው የወሎ ህዝብ ነው። እና ይሄ ነገር በጣም ቆም ብለው ማሰብ አለባቸው። አሁን ብሔር የሚጠየቅበት ሰዓት ሳይሆን የሚረዳበት ሰዓት ነው። ሀብተኛ ወንድም እንኳን ኢትዮጵያዊ ሆኖ አይደለምና ባንጋሊ ህንድ እንኳን እርቦኛል ካለ ታበላዋለህ። እንኳን የራስህ ወገን የምትለው ሰው አይደለምና እና መንቃት አለባቸው። ወሎዬዎች መንቃት አለባቸው። ህዝባቸውን መንቃት አለባቸው። ዝም ብለው እኔ አማራ ነኝ አማራ ነኝ ማይባ ሰውየው እየሞተ በረሃብ አማራ ነህ ብትለው ትግሬ ነህ ብትለው ምንም ዋጋ የለውም። ሰውየው በረሃብ እየሞተ ነው ያለው። መጀመሪያ አጥግበውና ከጠገበ በኋላ አማራነቱን ንገረው። ጠግቦ አማራነቱን ያቀንቅን። ተርቦ እያለ አይደለም አማራ ነህ የምትለው። ከረሃብ ካላዳነው ምን ያደርግለታል አማራነቱ?
ምንም።
መጀመሪያ ወገኖች የተገደሉ እያለ ነበረ ብላል የአማራ ክልል መንግስት። ለምን መጠለያ አልሰጣቸውም? ለምን መጠለያ አልሰጣቸውም?
ኧረ ተው እስኪ የመጡት ለምን አልተቀበላቸውም?
በጣም እና አላህ ይደርስላቸው። ያሳዝናል። ኢትዮጵያ በአሁኑ ሰዓት በጣም ትልቅ ኢትዮጵያ ማለት ህዝብ ነው። ኢትዮጵያን ስትወድ ሁሉንም ህዝብ መውደድ አለብህ። የሁሉም ህዝብ ስቃይ ስቃይ አድርገህ ማየት አለብህ። ኢትዮጵያ የምትባለው ብቻ ወደህ አንዱን ብሔር እየጠላህ ኢትዮጵያን ትወዳታለህ አለም። እኔ ኢትዮጵያን ከወደድክ ኦሮሞ መውደድ አለብህ፣ ትግራይን መውደድ አለብህ፣ አፋርን መውደድ አለብህ፣ ደቡብን መውደድ አለብህ። ለምን ኢትዮጵያ የሚባለው ይሄን ሁሉ አቅፋ ነው ኢትዮጵያ የምትሆነው። እና ኢንሻአላህ ባረከላህ ፊክ። ለሰጠኸኝ እድል በጣም አመሰግናለሁ። ሽክረን ለክ ሐቢቢ።
ጀዛከላ ኸይር ወንድማችን ለሰጠን አስተያየት ከልብ እናመሰግናለን። የዛሬውን ፕሮግራሜን በዚህ ፈጽማለሁኝ። ያው እንግዲህ ወገኖቻችን እንርዳ በሚል ነው የተጀመረው። ለማንኛውም ኢንሻአላህ ሁላችንም የቻልነውን ያክል እጃችን እንድንዘረጋ account ተከፍቷል በወንድሞቻችንና በእህቶቻችን አማካኝነት። ብዙ በርካታ እህቶች አሁን እዚህ ጋር ብዙዎች አለን። እኛ ራሱ እንኳ የተወሰነች ነገር ማድረግ እንችላለን ኢንሻአላህ እንትን ካል። ስለዚህ ሁላችንም እጃችንን ልንዘረጋ ይገባል። በሌላ ፕሮግራም ተመልሼ እመጣለሁኝ ኢንሻአላህ። ስለዚህ በተለይ ዓለም ላይ ለሚገኝ የወሎ ተወላጅ ለሆነ እህት ወንድሞቼ በደንብ አድርጌ መልእክት ማስተላለፍ የሚፈልግበት ቀን አለኝ። በደንብ አድርጌ ማለት ነው። እውነቱን መነጋገር ስላለብን ማለት ነው። ስለዚህ ኢንሻአላህ ፕሮግራሜን በዚህ ፈጽሜያለሁ። ጀዛኩሙላህ ኸይር ኸይረል ጀዛ።
አላህ ሀገራችንን ሰላም ያደርግልን፣ ማህበረሰባችንም አላህ ይጠብቀው፣ የተራበውንም አላህ ይድረስለት ኢንሻአላህ። በሽታውንም አላህ ያንሳልን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።